ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። እንግዲህ ለዛሬ የአትክልት በርገር እንሰራለን አብረን። ለአትክልት በርገር ያዘጋጀሁት ያው እዚህ ጋር እንደምታዩት የማጣፈጫ ቅመሞች አሉ። በርበሬ፣ ኮረሪማ፣ ጨው እና የማጣፈጫ ቅመም ነው ይሄኛው እዚህ ጋር የምታዩት። ሁለት እንቁላል ያስፈልገናል። የተፈጨ አትክልት የተለያየ አይነት እንደ ፍላጎታችን ማለት ነው። ከዛ በተረፈ ደግሞ cheese ያስፈልገናል፣ ዱቄት፣ ወተት ማቅጠን የሚያስፈልገን ከሆነ ማለት ነው። እና በጣም ቆንጆ እና ጤናማ የሆነ አማራጭ ከስጋ ውጪ የሆነ በርገር ነው የምንሰራው። አብረን እናያለን። እንግዲህ ወደ አሰራሩ አብረን እንሂድ። እንግዲህ ውዶችዬ በቀጣይ የምናደርገው ያው መቀላቀል ነው። በመጀመሪያ ግን በጣም ይቅርታ፣ ካሜራ ትንሽ ማስቀመጫው ከፍ ያለ ስለሆነ ትንሽ ራቅ ያለ ነው። ለዛ ይቅርታ ጠይቃለሁ። እንግዲህ መጀመሪያ ላይ የምናደርገው እንቁላላችንን እናደርጋለን። ከዛ እዚህ ጋር ያሉንን የማጣፈጫ ቅመሞች በሙሉ እንጨምርበታለን ላዩ ላይ። ከዛ አንድ ላይ whisk እናደርገዋለን፣ እንመተዋለን ማለት ነው። Mix ካደረግነው በኋላ በጣም ቆንጆ ነው። ራሱ እንደዚህ ለልጆች ራሱ school እንደዚህ በርገር pack ስናደርግ process የሆኑ chicken እንደገና ደግሞ የተለያዩ ስጋ የተፈጩ በርገሮችን ብቻ ከምናደርግ እነኝንም በአማራጭ መጠቀም ጥሩ ነው። በርበሬው ግን እንደናንተ ፍላጎት ነው። እኛ በርበሬ መጠቀም ስለምንወድ ለዛ ነው በርበሬ እያደረግኩት። እዚህ ጋር ወተቱን ጨምራለሁ። ወተቱ ላይ ዱቄት የሚያስፈልገንን ያህል፣ ዱቄቱም ራሱ ስንጠቀም እናንተ ጤናማና ቆንጆ ነው ይስማማናል የምትሉትን ዱቄት መምረጥ ትችላላችሁ። የፈለጋችሁትን የገብስ፣ የአጃ፣ የተለያዩ ዱቄቶች አሉ፣ ጤናማ የሆኑ የሚባሉ ዱቄቶች። እነሱን በመምረጥ የራሳችሁን ምርጫ መጠቀም ትችላላችሁ ማለት ነው። አሁን አትክልቱን የተቆራረጠውን አትክልት ጨምራለሁ። በተጨማሪ እንትን ጨምራለሁ፣ የ baking powder ትንሽ፣ ከዛ mix እናደርገዋለን በደንብ። ምንድን ነው ይሄ የአትክልት በርገር? አንደኛ አትክልቱ በጣም ሙትት ሳይል ሳይበስል ነው የሚወጣው እና ቆንጆ ነው የሚሆነው ማለት ነው። አትክልት ብዙ ጊዜ በጣም ሳይበስሉ ቢበሉ የተሻለ ስለሆነ በርገሩን ብዙ ስለማይቆይ cheese ትንሽ ጨምሬያለሁ። በጣም ቆንጆ ነው የሚሆነው ማለት ነው። አሁን ይሄው ቀላቅዬ ሁሉንም ጨርሻለሁ። ራሱ ይሄንን አዘጋጅታችሁ cook ካረጋችሁ በኋላ ጠዋት pack ለማድረግ አዘጋጅታችሁ ፍሪጅ አድርጋችሁት ማይክሮዌቭ አድርጋችሁ ጠዋት መጠቀም ይቻላል። ሰዓት save ለማድረግ ልጆችን ስንልክ ብዙ ጊዜ በጣም rush ሆነን ተጣድፈን ምናምን ስለሆነ ምግብ pack የምናደርገው ይሄ ራሱ እንደ አንድ አማራጭ ነው። ሰርቶ አስቀምጦ ከዛ ጠዋት ላይ ሞቅ አድርጎት pack ማድረግ ይቻላል ማለት ነው። ወደ ቀጣዩ እንዴት አድርጌ እንደምጋግረው አብረን እናያለን። ውዶች ይሄው መጥተናል። እኔ ይሄን በርገር የምሰራው በዳቦ toaster ነው። ይሄ ዳቦ toaster በጣም ነው የምወደው፣ ምክንያቱም በጣም ብዙ ነገር ስለምሰራበት ማለት ነው። ላዩ ላይ ይኸው እዚህ ጋር መስራት እጀምራለሁኝ። እኔ ይሄ በዳቦ toaster ነው የምሰራው። ይሄ toaster በጣም ነው የምወደው፣ ምክንያቱም በጣም ብዙ ነገር ስለምሰራበት ይሄንን ነው የምመርጠው። እና ዳቦ toaster ስትገዙ ማሞቂያ ይሄን ብትጠቀሙ ጥሩ ነው ላለውኝ። እና እንግዲህ እዚህ ላይ ነው መጋግረው። በጣም ጤናማ ቆንጆና ቀላል፣ በቃ ልጆች ራሱ እንደዚህ በቀላሉ አትክልቱንም cheese ኡንም ብዙ ነገር ነው ከውስጡ የሚያገኙት። ወተት አለው፣ እንቁላል አለው። እና አሁን ከፈለግን ትንሽ cheese ከላይ አድርገን የላይኛውን እንትን መዝጋትም እንችላለን። Lid ኡን ማለት ነው፣ ክዳኑ። አሁን ይሄ በርገር ውስጥ የሚገባ ነገር በሙሉ አለው። ቢያንስ እዚህ ውስጥ ስጋ ነው የሌለው። ያው የአትክልት በርገር ስለሆነ የምንሰራው cheese የምንጨምረውን cheese አድርገናል። አትክልት አለው ውስጡ፣ ተጨማሪ እንደውም እንቁላል አለው፣ ቅመሞች አሉት እና ይሄኛው በጣም ጥሩ አማራጭ ነው። የእንትኑ frozen ውስጥ የተቀመጠ ስጋ ሁል ጊዜ በርገር ከሚበሉ ልጆች ራሱና ቆንጆ ነው ይሄ ብዬ ላለው በእኔ እንትን ተወሰነ ቆይተን እንመለሳለን። ውዶች ይሄንን ይመስላል እንግዲህ። ትንሽ size ኡን እኔ ትልቅ ትልቅ አድርጌዋለሁ። የሆነ አንዳንድ ማንኪያ አይነት ከፍ ያለ ማንኪያ ቢደረግ size ኡ አነስ አነስ ያለ ሆኖ ለልጆች በተለይ ጥሩ size ይሆናል እና ይህንን ይመስላል እንግዲህ። ይሄ ቆንጆ ነው፣ ጤናማ ነው። በቃ ለልጆች በተለይ እንደዚህ አድርገን አትክልት ለማይበሉ ልጆች የ cheese ኡም taste ደስ ስለሚላቸው እንደዚህ እያደረግን ብንሰጣቸው በጣም የተሻለ ነው። ይሄ ቆንጆ ቁርስ ነው። ለ school ም ይሆናል፣ ለትምህርት ቤት። እነኚህ ጥሩ size ናቸው። እንደዛኛው በጣም ትልቅ ቢሆንም ለልጆች መጠነኛ የሆነን ምግብ መስጠት ስላለብን በጣም ሲበዛ ጥሩ ላይሆን ይችላል ሲበዛ። ምክንያቱም ልጆች እንደምንሰጣቸው ነው የምግብ አመጋገባቸው የሚወሰነው።
ውዶቼ እንግዲህ ይህን ይመስላል፣ አልቋል ተሰርቶ። እንግዲህ serve ስናደርገው፣ ስንጠቀም፣ ስንመገበው የተለያየ ነገሮችን አድርገን መጠቀም እንችላለን ማለት ነው። ይህንን እንግዲህ ሁሉም ሰው የራሱ ፍላጎት ስላለው እንደ ራሱ እንደሚመቸው አድርጎ እንዲሁም መጠቀም ይችላል። ምክንያቱም ውስጡ ሁሉም ነገር ስላለው ከፈለገ ደግሞ ተጨማሪ ነገር አድርጎ ልክ እኔ እንደተጠቀምኩት እንደዚህ መጠቀም። እንግዲህ ውዶችዬ እኔ ለራሴ እንደዚህ መጠቀም ስለምወድ እንደዚህ አድርጌዋለሁ። ይሄም ብቻውን መጠቀም ይቻላል። ግን ትንሽዬ ተጨማሪ ነገር ማድረግ ስለፈለግ ትንሽ olive oil አደርጋለሁ። Olive oil ያው ጥሬውን የሚበላ ዘይት ነው። በጣም ጤናማ ነው። በቃ መጠቀም አለበት ማንም ሰው። እና ይሄን ትንሽ ጨው፣ በቃ ይሄን አድርጌ እጠቀማለሁ ማለት ነው። ውዶችዬ እንግዲህ ይሄንን ይመስላል። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። በጣም ጤናማና ጣፋጭ የሆነ ምግብ ነው። ሰርታችሁ ሞክሩት እላለሁኝ። ሰላም ያገናኘን። Bye bye። ውዶችዬ በጣም ቆንጆ፣ እጅግ በጣም yummy የሆነ ጣፋጭ ምግብ ነው። እውነት ይሄ ብቻውን ራሱ በጣም ቆንጆ ነው እና እናንተም ሰርታችሁ ሞክሩት እላለሁ። በጣም ጤናማ የሆነ ምግብ ነው። So good, yummy፣ በጣም ቆንጆ።